እንደምን ለዚህ ሰዓት ደረሳችሁ? እንዴትስ ቆያችሁ? ይመስገን ብለን እንድናመሰግን ስለፈቀደልን የአምላካችን ስሙ ይክበር ይመስገን። በምትኖረን ጥቂት ደቂቃ የምንነጋገርባት ርዕስ ፍሬ የሚል ይሆናል። መነሻ ኃይለ ቃላችን የማርቆስ ወንጌል ምዕራፍ 4 ቁጥር 28 ሲሆን ዋና ሀሳቡን በቅድስት ቤተ ክርስቲያን ስርዓት መሰረት ይህ ከቀን 9 እስከ 15 ያለው ከመስከረም 9 እስከ 15 ያለው ያሉት ዕለታት ስለ ፍሬ የሚነገርባቸው፣ ስለ በረከት የሚነገርባቸው፣ የእግዚአብሔርን በረከት ተቀብለን ለምስጋና መትጋት እንደሚገባ የምንማርበት ዕለት ነው። ስለዚህ በዚህ ዕለት እግዚአብሔር ስለሚሰጠው በረከት፣ እግዚአብሔር ስለሚያበዛው በረከት፣ ስለ በረከቱ በምስጋና መቀበል እንደሚገባ ቅድስት ቤተ ክርስቲያን ታስተምራለች። ስለዚህ በዕለቱ ሁለት መሰረታዊ ጉዳዮች፣ አንደኛ በረከትና ፍሬን እንደሚሰጥ፣ ሁለተኛ ለሚሰጠው በረከትና ፍሬ ምስጋና ደግሞ የቤተ ክርስቲያን ስራ እንደሆነ እንማራለን። ወገኖቼ በማርቆስ ወንጌል ላይ ከቁጥር 26 ጀምሮ ስትመለከቱ ዘሪ ዘርን ይዘራል በምሳሌ የተሰጠ ትምህርት ነው። ዘሪ ዘርን እንደሚዘራ ከዘራ በኋላ በእምነት ይዘራዋል። ከዘራ በኋላ ግን እንዴት እንደሚያድግ፣ እንዴት ለፍሬ እንደሚበቃ፣ እንዴት ለአበባ እንደሚበቃ፣ እንዴት ፍሬ እንደሚይዝ ሳያውቅ እያየው በዓይኑ ፊት እያደገ በረከትን ፍሬን እንደሚያበዛ ይናገርና ፍሬው ከደረሰ በኋላ አጫጆች እንደሚላኩ ይናገራል። ወገኖቼ የዕለቱ የመነሻ ትምህርት ይህ ነው። እንድንማር በዚህ ታላቅ ስፍራ የሰበሰበን አምላካችን ስሙ ይክበር ይመስገን፣ ከፍ ከፍ ይበል። እንደዚሁ ለእናታችን ለእመቤታችን ለንጽሕት ቅድስት ድንግል ማርያም ክብርና ምስጋና ይሁን። ወገኖቼ ማመስገን ትልቅነት ነው። ማመስገን የትሑታን ነው። ማመስገን የአማኞች ነው። አማኞች ልቡናቸው ከትዕቢት የራቀላቸው አማኞች፣ ሕሊናቸው ከመቆሸሽ የጸዳላቸው አማኞች ስራቸው ማመስገን ነው። የሰው ልጅ እንኳን ፈጣሪውን ጎኑ ያለውን ያመሰግናል።